ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው ሳምንታዊው የሀተታ ፕሮግራማችን ጀምሯል። በዛሬው የሀተታ ፕሮግራማችን የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ የሚያደርጋቸው ሁለት ጨዋታዎች አሉ። ብሔራዊ ቡድናችን ዛሬ ከኢትዮጵያ ጉዞውን ጀምሯል። ጠዋት 2 ሰዓት ላይ። በዛ ዙሪያ ላይ የተለያዩ ሀሳቦችን እናነሳለን። ብሔራዊ ቡድኑ በምን አይነት አጨዋወት ነው ቀጣይ የሚያደርጋቸውን ጨዋታዎች የሚያካሂደው የሚለው ላይ ሰፋ ያለ ሀሳብ ይኖረናል። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እሺ መሌ፣ እንዴት ነህ?
ሰላም ነው።
እንዴት ነበር ቅዳሜና እሁድ?
ቅዳሜና እሁድ መልካም ነበር።
ያው የኢትዮጵያ ብሔራዊ ቡድን የዓለም ዋንጫ
ተጎድተሽ ነው የመጣሽው።
ጉንፋን ወደ ጉንፋን።
ስለዚህ አልፎ አልፎ መቆራረጥ ሊኖር ስለሚችል
ከወዲሁ ይቅርታ እንጠይቃለን። ያው ዛሬ ቆይታችን በብሔራዊ ቡድን ዙሪያ ነው። ብሔራዊ ቡድናችን የዓለም ዋንጫ ማጣሪያውን ጨዋታ ሁለት ጨዋታዎችን ለማድረግ ዛሬ ማለዳ ላይ ከሀገር ወጥተዋል። ሐሙስና እሁድ ነው ጨዋታዎቹ የሚደረጉት። በነዛ ጨዋታዎች ዙሪያ አንደኛ አድካሚ የሆነ ጉዞዎች ይኖሯቸዋል። ከዛ ውጪ ብሔራዊ ቡድኑ በምን አይነት የአጨዋወት style ነው ቀጣይ ሁለት ጨዋታዎችን ሊያደርግ የሚችለው? ከዚህ በፊት ያደረጋቸውን ሁለት ጨዋታዎች አንድ ነጥብ ነው ማግኘት የቻለው። በምን አይነት መንገድ ነው የተጫወተው? ቀጣይስ ለውጤታማነቱ ምንድን ነው የሚያስፈልገው የሚለውን አሰልጣኙም ያ ጋዜጣዊ መግለጫ ላይ ሰፋ ያለ ሀሳብ ሰጥተዋል። በዛ ዙሪያ የተወሰነ ቆይታ ይኖረናል። ከዛ በፊት ግን በ23 ተጫዋቾች ነበሩ ወደ ጊኒ ጉዞ ያደርጋሉ ተብሎ የተነገረው። ዛሬ የሄዱት ግን 22ቱ ብቻ ናቸው። አንድ ተጫዋች በፓስፖርት ምክንያት ዘግይቷል። አጥቂው ቢኒያም ፍቅሩ በፓስፖርት ምክንያት ዛሬ ከብሔራዊ ቡድኑ ጋር ጉዞ አላደረገም። ከነገ በስቲያ ነው የሚጓዘውና ምናልባትም ለመጀመሪያ ጨዋታ የመድረስ እድሉ በጣም ጠባብ ነው የሚሆነው። ያው ያለ training ገብተህ መጫወት ከባድ ስለሚሆን ከዛ አንጻር አንድ ተጫዋች ብቻ ነው አጥቂ አሁን ቡድን ውስጥ ያለው። ምን ይሉ ወንድሙ፣ ምን አይነት አጨዋወት ሊጠቀሙ ይችላሉ? አሰልጣኝ ገብረመድህን ኃይሌ እነ ከነአን ማርክነህ እነ መስፍን ቡድን ውስጥ ስላሉ ምንድን ነው ሊጠቀሙ የሚችሉት የሚለውም ከመጀመሪያ ጨዋታ የሚጠበቅ ሀሳብ ነው።
እንግዲህ ጠቅለል ስናደርገው የዛሬው የብስራት ሀተታ ዝግጅታችን በኢትዮጵያ ብሔራዊ ቡድን ላይ ትኩረቱን ያደርጋል። በዋናነትም ደግሞ ብሔራዊ ቡድኑ በእነዚህ ቀጣይ ሁለት ጨዋታዎች ላይ ምን አይነት መልክ ይዞ ይቀርባል የሚለውን በስፋት የምንመለከት ይሆናል። ለዚህ ርዕሰ ጉዳይ እንግዲህ በዋናነት መነሻችን ደግሞ የቡድኑ አሰልጣኝ ናቸውና አሰልጣኙ ጨዋታው ከመጓዛቸው አስቀድሞ እንግዲህ ለሀገር ውስጥ ጋዜጠኞች መግለጫ ሰጥተዋል። የቡድኑን አጠቃላይ ዝግጅት በተመለከተና በዚህ ዝግጅት ላይ ምን ያህል ተጫዋቾችን ይዘው ሊሄዱ እንደሚችሉ፣ እነማን አብረዋቸው እንደሚጓዙ፣ ምን አይነት የጨዋታ መንገድን እንደሚከተሉ በስፋት ለመግለጽ ሞክረዋል። እንግዲህ አሰልጣኝ ገብረመድህን ኃይሌ ቡድኑን ከተረከቡ እስካሁን እንግዲህ አምስት ያህል ጨዋታዎችን አድርገዋል። ሰባት ያህል ጎሎች ሲቆጠሩባቸው ያስቆጠሩ ሶስት ጎሎችን ብቻ ነው ማሸነፍ የቻሉት አንድ ጨዋታ ነው። ቀሪ ጨዋታዎችን በሽንፈት ነው ያጠናቀቁትና በአፍሪካ ዋንጫ፣ በዓለም ዋንጫና ሁለት የወዳጅነት ጨዋታዎችን ነው ያደረጉትና በእነዚህ ጨዋታዎች ላይ እንግዲህ አሰልጣኙ ምን አይነት ቡድን ይዘው ሊቀርቡ እንደሚፈልጉ የተወሰነ ስዕል ያሳዩበት ሁኔታ እንዳለ ተመልክተናልና ስለዚህ ከዛ በመነሳት በቀጣይ ጨዋታዎች ላይም የጀመሩትን ለማስቀጠል እንደሚፈልጉ ነገር ግን ተግዳሮት እንዳለባቸው ተናግረዋልና እዛ ላይ በስፋት የምንነጋገር ይሆናል። እንዳልሽው እንግዲህ መረጃዎችን ለመስጠት ያህል ቀጣይ የሚያደርጓቸው ሁለቱንም ጨዋታዎች ከሜዳቸው ውጪ ነው የሚያደርጉት። እነዚህን ጨዋታዎች ለማድረግ ደግሞ ከጨዋታው ባልተናነሰ መልኩ ጉዞ እጅግ በጣም አስቸጋሪ እንደሆነ አሰልጣኙ ለመናገር ሞክረዋል። ምክንያቱም አሁን ከዛሬ ይነሳሉ። ዛሬ ተነስተው እንግዲህ ምሽት ላይ ነው ሊደርሱ የሚችሉት። ለመድረሳቸውም እንግዲህ ምን ሊገጥማቸዋል የሚለው መንገድ ላይ አይታወቅም።
ልምምዶች ላንሰራ የምንችልበት ሁኔታ ሊፈጠር ይችላል ብሏል። እንግዲህ በተለይ የዛሬ ጉዟቸው ምናልባት ከልምምዱ ውጪ የሚያደርጋቸው ይመስለኛል እና ሌላ እንቅፋት ከገጠማቸው ደግሞ የነገ training ደግሞ እንደዚሁ በተመሳሳይ ሊያልፋቸው ይችላል እና ከጨዋታ አንድ ቀን በፊት የሚደረጉ ሁለት training ኦች ደግሞ ከጨዋታው ጋር በጣም የተያያዙና እጅግ በጣም ወሳኝ ሊባሉ የሚችሉ training ኦች ናቸውና እነዚህን ልምምዶች በአግባቡ መስራት አለመቻል ራሱን የቻለ በቡድኑ ውጤት ላይ ተጽዕኖ ሊፈጥር እንደሚችል ይጠበቃልና ወሳኝ ልምምዶችን ላያደርጉ የሚችሉበት እድል እንዳለ ነውና ይህ ሁሉ እንግዲህ የሚፈጠረው ከጉዞ ጋር ተያይዞ እንግዲህ የኢትዮጵያ አየር መንገድ ከዚህ ጊኒ ቢሳዋ ድረስ ቀጥታ በረራ የለውም የሚል ነገር ነው እየቀረበ ያለው። ከዛም እንደዚሁ ሲመለሱ ወደ ሞሮኮ ነው የሚሄዱት ከጅቡቲ ጋር ላለው ጨዋታ። እዛም እንደዚሁ በተመሳሳይ ቀጥታ በረራዎች የሉም ነው። እነዚህ በረራዎች ባለመኖራቸው ምክንያትም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን እጅግ በጣም ከፍተኛ ሊባል የሚችል እስከዛሬ ካወጣቸው ወጪዎች ከፍተኛ ሁኔታ ከፍተኛ በጀት እንደጠየቀውና ያ በጀትም ፌዴሬሽኑን እጅግ በጣም እንደተፈታተነው ነው መረጃዎች እየወጡ ያሉት። ከፍተኛ ብዙ ጊዜ እንደዚህ አይነት የምዕራብ አፍሪካና ሰሜን አፍሪካ ሀገሮች ላይ ጨዋታዎች ሲኖሩ ከፍተኛ በጀት የሚጠየቅበት ሁኔታ ይፈጠራልና አንድ ወቅት ላይም ከዛይር ጋር ነው ምናምን ብቻ አስታውሳለሁ ከ2 ሚሊዮን ብር በላይ ፌዴሬሽኑ በራሱ በጀቱ እዛ የሚደርስ አይመስለኝም። ግን እስከዚያ ድረስ በጀት ተጠይቆ ፌዴሬሽኑ መክፈል የማይችልበት ሁኔታ ተፈጥሮ በኋላ ላይ ሼህ መሐመድ አሊ አላሙዲ ተለምነው በእነ አቶ አብነት አማካኝነት ተለምነው የጉዞ ወጪውን እንደሸፈኑ አስታውሳለሁ። አሁን ደግሞ ፌዴሬሽኑ እንግዲህ ያስቀመጠው ይኑር አይኑር ተበድሮ ይሁን አላቅም፣ ብቻ ጉዞ ተጀምሯል። ውድድሩን እንደሚያደርጉ ዋስትና ሰጥቷል። ከፍተኛ ወጪ ግን ፌዴሬሽኑ እንዳወጣ ለዚህ ጨዋታ መናገር ይቻላል።
ያው ምናልባት በትራንስፖርት ብቻ ከ10 ሚሊዮን በላይ የኢትዮጵያ ብር ወጪ እንደሚያስፈልጋቸው በጣም ትልቅ ፈተና ውስጥ እንዳሉ አመራሮቹም ሲናገሩ ሰምተናል። አሁን የዛሬው ጉዟቸው በራሱ ሁለት ትራንዚት ነው የሚኖራቸው። ከአዲስ አበባ ቀጥታ ሎሜ ነው የሚያርፉት። ከሎሜ ከ2 ሰዓት በላይ ትራንዚት አለ። ከዛ በኋላ ወደ ሴራሊዮን ሄደው ከዛ ነው ጊኒ ቢሳው የሚገቡትና ቀን ሙሉ ነው ይሄ ራሱን ችሎ የሚፈጀው። ከዛ በኋላ ያለው ወጪ ነው በእርግጥ በጣም ከፍተኛ ፈተና የሆነባቸው። ከጊኒ ወደ ሞሮኮ ለመመለስ በጣም ረጅም በረራ አለ። ቀጥታ በረራ የላቸውም። ስለዚህ በቻርተር አውሮፕላን ነው ወደ ዳካር የሚመለሱት እና እሱ ነው ትልቁ ወጪያቸው። ከሚሄዱበት አሁን ወደ ጊኒ ከሚሄዱበት በላይ ከጊኒ ወደ ሞሮኮ የሚመለሱበት ነው እና ያው እንደ አንድ ፌዴሬሽን በተለይ የመንግስት ድጋፍ ሳይኖር በአመት ወደ 400,000 ነው አይደል ከመንግስት ለስፖርቱ የሚበጀተው። ከዛ አንጻር ፌዴሬሽኑ ከፍተኛ ቀውስ ውስጥ እንዳለ ያው ማረጋገጥ ችለናል፣ ሰምተናል። እሱን ግን ደግሞ እንደ አሁን ብሔራዊ ቡድኑ እነዚህ ሁሉ ወጪዎች ተደርገው በእነዚህ ሁሉ ተግዳሮቶች ውስጥ አልፎ ምን አይነት ቡድን ነው ልናይ የምንችለው? ምን አይነት ጨዋታ ልናይ እንችላለን? አሰልጣኝ ገብረመድህን ኃይሌ ከዚህ በፊት ካደረጋቸው ጨዋታዎች ቀጣይ የሚያደርጋቸው ጨዋታዎች ምን የተለወጠ ነገር ልናይ እንችላለን? በተለይ የመጀመሪያዎቹ ሁለት ጨዋታዎች ብሔራዊ ቡድኑን በያዘ በተወሰኑ ቀናቶች ውስጥ የተደረጉ ናቸው። ከዛ በፊት ደግሞ ያው የክለብ አሰልጣኝ እንደሆነም ይታወቃል። ብሔራዊ ቡድኑ ኢትዮጵያ መድንም እኩል ነበር ውጤት ማጣት የጀመሩትና አሁን ባለው የኢትዮጵያ መድን ለውጥ ውስጥ ብሔራዊ ቡድኑ መለወጥ የሚችልበት እድል እንዳለና ያው የአሸናፊነት መንፈስ አሰልጣኙ ሲኖር ወደ ቡድኑ እንደሚጋባ እሱም ተናግሯልና ምን አይነት አጨዋወት የሚጫወት ይመስልሃል? አሁን ባለን ተጫዋቾች አቅምና ያው ገብረመድህን በሚጫወትበት መንገድ ምን ትጠብቃለህ አንተ ከጨዋታው ምን ምን ሊኖር ይችላል?
እንግዲህ ብሔራዊ ቡድን አሰልጣኝ በቀየረ ቁጥር የብሔራዊ ቡድኑ የጨዋታ መንገድን በዛው መጠን እንደ አሰልጣኙ ይለያያልና አሰልጣኝ ገብረመድህን ወደ ኢትዮጵያ ብሔራዊ ቡድን አሰልጣኝነት ሹመት ሲመጡ አሰልጣኝ ገብረመድህን የሚታወቁበት የራሳቸው የጨዋታ መንገድ አላቸው።
ሊመጡ ይችላሉ? ይሄ ጥያቄ ዛሬ ድረስ ለሳቸውም ያልተመለሰ ጥያቄ እንደሆነ በቀደም በመግለጫቸው ላይ አረጋግጠውልናል እና ያነሱት ነጥብ ደግሞ እጅግ በጣም መሰረታዊና በጣም ሊያነጋግረን የሚገባ ጉዳይ ነው ብዬ ነው በግሌ የማምነው። እና አሰልጣኝ ገብረመድህን እንግዲህ በማጥቃትም በመከላከልም ጊዜ ፈጣን ሽግግሮችን መከተል ይፈልጋሉ እና ኳስ ይዞ የሚጫወት ቡድን ነው የሚፈልጉት። ነገር ግን ኳስ እንዴት ነው የሚያዘው፣ በፈጣን በዝግታ የሚለው ነገር ነው ልዩነት ያለው። እሳቸው በፈጣን የጨዋታ እንቅስቃሴ ውስጥ ማጥቃትንም መከላከልንም የሚፈልጉ የሚመርጡ አሰልጣኝ ናቸው። እንደ ሀገር ደግሞ ስታይ ደግሞ አሁን ለእሳቸው ፈተና ሆኖብኛል ቢሎ የሚሉት ተጫዋቾቹን ወደ እሳቸው የጨዋታ መንገድ ለማምጣት በጣም ተቸግሬያለሁ ነው የሚሉት። ምክንያታቸው ደግሞ ያቀረቡት ደግሞ አብዛኞቹ ተጫዋቾች ኳስን ተቆጣጥሮ መጫወት ይፈልጋሉ፣ ነገር ግን በዝግታ ውስጥ ናቸው። በዝግታ ውስጥ ነው የሚጫወቱት። ስለዚህ እነሱን ከዛ ከለመዱበት ነገር አውጥቶ ወደዚህ ለማምጣት መቸገራቸውን ተናግረዋል። ይሄ ደግሞ እጅግ በጣም ከባድ ነው እና ከዚህ በፊት ያሉትን እየጠጋገኑ ነበር ለመሄድ የፈለጉት። አምስት ያህል ምናምን ጨዋታዎችን አድርገዋል። ከዚህ በኋላ የራሳቸውን ቡድን ነው ማምጣት ያለባቸው። ነገር ግን ያን ለማምጣት በቂ ጊዜ ማግኘት ይፈልጋል። በራሱ አጨዋወቱ ልጆቹን ከነበሩበት አውጥተሽ ወደዚህኛው አጨዋወት ለማምጣት ብዙ ነገር ይፈልጋል። አጨዋወቱ በራሱ ፈጣን የማጥቃት እንቅስቃሴ ነው ብለሽ ስትይ ከአካል ብቃት ጋር ከፍጥነት ጋር ተያይዞ የምትሰሪያቸው ስራዎች አሉ። ከአይምሮ ጋር ተያይዞ የምትሰሪያቸው ስራዎች አሉ። ፈጣን አይምሮን ይፈልጋል የእሳቸው የጨዋታ መንገድ፣ በአካል ብቃት ብቁ መሆን ይፈልጋል። እነዚህ ነገሮች ደግሞ በጊዜ ሂደት የሚመጡ ናቸው። በጊዜ ሂደት ብቻ ሳይሆን ጨዋታዎችንም ይፈልጋሉ። ተከታታይ ጨዋታዎችን ይፈልጋሉ። ጨዋታዎችን ማግኘት ደግሞ ለአሰልጣኙ እጅግ አስቸጋሪ ነው። አሁን ባለው ሁኔታ እንዳየሽ አሁን አምስት ጨዋታዎችን አድርገዋል ስንል ከአምስቱ ሁለት ጨዋታዎችን ነው ያደረጉት። ሌሎቹ መደበኛ ጨዋታዎች ናቸው። መደበኛ ጨዋታዎች ውስጥ ሆነሽ ደግሞ ቡድን መስራት እጅግ በጣም ከባድና ፈታኝ ነው ለአሰልጣኝና እንዴት ይታረቃል የሚለው በጣም እጅግ በጣም በጣም ከባድ ነገር ነው። በጣም በቃ ከእግር ኳሱ angle ካየሽው በቃ ጨዋታዎች ተደጋጋሚ የሆኑ ጨዋታዎችን፣ በርካታ የሆኑ የወዳጅነት ጨዋታዎችን፣ ከ5 እስከ 8 ያህል የሚሆኑ ተከታታይ ጨዋታዎችን ማድረግ ሊጠበቅባቸው ይችላል። ወደ እሳቸው የጨዋታ መንገድ ለማምጣት በጨዋታ ውስጥ ነው እያሻሻልሽ የምትመጪው። ጊዜ ይፈልጋል፣ የዝግጅት ጊዜ። ነገር ግን ይሄንን ለማግኘት እጅግ በጣም ከባድ ይመስለኛል። ነገር ግን ሌላው መንገድ ሊስተካከል የሚችልበት መንገድ በእርግጥም የኢትዮጵያን እግር ኳስ ብሔራዊ ቡድን ብለሽ ስትይ ብሔራዊ ቡድን የሚገነባው በክለቦች ነው። ጠንካራ ክለቦች ካሉን ጠንካራ ብሔራዊ ቡድን ይኖረናል። እንደዚህ አይነት ውድድሮች ደግሞ የሀገራችንን እግር ኳስ የት ደረጃ ላይ እንዳለ የምናሳይበት የምናስመለክትበት ነው። ስለዚህ ኃላፊነቱ የአሰልጣኝ ገብረመድህን ብቻ ሳይሆን የሁሉም ክለቦች የሁሉም አሰልጣኞች አሻራ ብሔራዊ ቡድኑ ላይ ሊታይ ይገባል። አሁን ባለው ሁኔታ ግን ብሔራዊ ቡድኑና ክለቦቹ ጋር ያለው ነገር የተለያየ ነገር ይመስለኛል እና የአጨዋወት መንገድ የአሰልጣኞች የአጨዋወት መንገድ የግድ አንድ መሆን የለበትም። ነገር ግን መሰረታዊ የሚባሉ የእግር ኳስ መርሆዎች አሉ በስልጠና ውስጥ አይደለ? አካል ብቃት፣ ቴክኒክ፣ ታክቲክ እና ስነ ልቦና። በዚህ ደረጃ ኢትዮጵያ ውስጥም ሆነ ዓለም ላይ ተመሳሳይ ነው ስልጠናው መርሁ። አንድ ተጫዋች በአካል ብቃቱ fit መሆን አለበት። ስለዚህ fit ለመሆን የሚሰጡ መሰረታዊ ስልጠናዎች አሉ። የዛ አይነት gap ኦች እናያለን። በአካል ብቃት አሁን ብሔራዊ ቡድኑ ጋር ስትመጪ ተጫዋቾቹ ጋር በጣም ወጣ ገባዎች ታያለሽ። በቴክኒኩ ረገድ ስትሄጂ ተመሳሳይ እንደዚሁ ነው። አካል ብቃቱ ላይ ስነ ልቦናው ላይ ስታይ የተለያየ መንገድ ነው የምታየውና ከምንም በላይ ደግሞ ተጫዋቾቻችን የሚጫወቱበት መንገድ በየክለቡ ስትሄጂ አሁን ኳስ የሚችለውም የማይችለውም ኳስ ይዤ ነው የሚጫወተው ይልሻል። ሁሉም አሰልጣኝ ሲኖር ውበት ያለው እግር ኳስ ለመጫወት ነው የመጣሁት ይላል። ኳስ ይዞ የሚጫወት ቡድን እንዴት ነው የሚይዘው ኳሱን? ለዛ የሚያስፈልገው ስልጠናዎች ተሰጥተዋል ወይ ብለሽ ስትይ ምንም ነገር አታዩም። ክለቦቻችን ዛሬ ያየሽው ምርጥ ቡድን የሚቀጥለው ጨዋታ ላይ ጭራሽ ሲጠፋ የምናይበት ሊግ ነው ሊጋችን። በቃ ወጥ የሆነ ቡድን ማን ነው? እስቲ አሁን ኢትዮጵያ ፕሪሚየር ሊግ ላይ ዘንድሮ 16 ቡድኖች አይተናል አይደል? እስቲ በወጥነት ተመሳሳይ እንቅስቃሴ እያሳየ ከመሪዎቹ ጀምሮ በወጥነት ሊገባን የሚችል፣ ሊታይ የሚችል፣ በቁጥር ልትነግሪለት የሚችል እንቅስቃሴ ያለው ቡድን ማን ነው ብለሽ ስትይ ማግኘት ይከብዳል። እከሌ ቡድን እኮ እንዲህ ነው የሚጫወተው፣ እከሌ ቡድን እኮ እንደዚህ ነው። ድሮ አሁን ቅዱስ ጊዮርጊስ እኮ በፈጣን ሽግግር፣ በ counter attack፣ በረጅም ኳሶች ይጫወታል ብለን እንናገራለን። ኢትዮጵያ ቡና የሚጫወትበት መንገድ ይሄ ነው ብለን ኳስ ይዞ የሚጫወት ቡድን፣ ይሄ ቀላል ነገር አይደለም። ጥሩ ነው። ቡድኖች እንደዚህ ነው መገንባትም ያለባቸው። የግድ አንዱ ሁሉም አጭር መጫወት የለበትም፣ ሁሉም ረጅም መጫወት የለበትም። ግን የራሳቸውን color ይዘው መምጣት አለባቸው። ኢትዮጵያ ፕሪሚየር ሊግ ላይ ይሄንን አንመለከትም።
አንደኛ ለአሰልጣኙም ትልቁ ፈተና የሆነው ብሔራዊ ቡድን ላይ ይሄ ነው የሚመስለኝ። ተጫዋቾች ከተለያየ ክለብ ነው የምታመጣው። በየክለቡ የተለያየ አይነት ሀሳብ ነው ያለው፣ የተለያየ አይነት አጨዋወት ነው ያለው። ልክ ከዛ ተመርጠው መጥተው ብሔራዊ ቡድን ጋር ሲመጡ የአሰልጣኙ የራሱ ሀሳብ አለ። ባልመጣህበት መንገድ ቶሎ ለመዋሃድ በጣም ጊዜ ይፈልጋል። ቶሎ የምትዋሃደው አይደለም። አሁን አውሮፓ ላይ፣ አፍሪካ ላይ፣ በቃ የተለያየ ቦታ ላይ እየተጫወቱ ያሉ ተጫዋቾች ወደ ብሔራዊ ቡድን ጥሪ ሲደርሳቸው ምናልባት 3 ቀን ወይ ምናምን ነው፣ በ3 ቀን በ4 ቀን ውስጥ ከብሔራዊ ቡድን ጋር ተዋህደው ወደ ጨዋታ ይገባሉ። እኛ ጋር ምናልባት 27ኛ ሳምንት እንዳይካሄድ በጣም የተቃወሙትም እንዲቀር ጥያቄ ያቀረቡትም አሰልጣኝ ገብረመድህን ኃይሌ ናቸው። ምክንያቱም በ2 ቀን በ3 ቀን ይህንን ብሔራዊ ቡድን ምንም ማድረግ እንደማይችሉ ያውቁታል። የተለያየ አሰልጣኝ ውስጥ የቆየ፣ የተለያየ ሀሳብ ያለው ተጫዋች ነው የሚመጣው። በዛሽ ቀን ውስጥ እሳቸው በሚፈልጉት መስመር ውስጥ ለማስገባት እንደማይችሉ እርግጠኛ ናቸው። እንደዚህ አይነት አንድ ሳምንት ጊዜም ኖሮ ምናልባት እኔ ትላንትና ላናግራቸው ሙከራ አድርጌ ነበር። 2 ቀኗን ነው፣ በሚፈልጉት ልክ አይደለም፣ በሚያስቡት መጠን የተወሰነ ለውጥ ያዩት ራሱ ብሔራዊ ቡድን ውስጥ በዚህ ሳምንት training ውስጥ 2 ቀኗን ብቻ ነው እና ይሄም ነው ትልቁ ለሳቸው ፈተና የሆነው። እንዳልከው አንድ አይነት ሁሉም አሰልጣኞች ጋር መኖር ያለበት መሰረታዊ የአሰለጣጠን ዘዴ ይኖራል። መሰረታዊ የሆነው ነገር ግን አለ ወይ እኛ ፕሪሚየር ሊግ ላይ? ምክንያቱም በትልቅ ደረጃ እየተጫወተ ትልቅ ተከፋይ ሆኖ አለ የምትለው ተጫዋች እዚህ ጋር የሆነ አሰልጣኝ ጋር ሲመጣ መሰረታዊ የሚባሉ የእግር ኳስ እውቀቶች ላይኖሩት ይችላሉና አንደኛ ትልቁ ፈተናቸውም ይሄ ነበር። ያው
በዋናነት ምን መሰለሽ፣ አሁን የትም ክለብ ላይ ስትሄጂ እኮ አሰልጣኞች የየራሱ የጨዋታ መንገድ ይኖራቸዋል። እሱ ምንም እንትን የለውም። ሁሉም አሰልጣኝ እኩል ሊኖረው አይገባም አይደል? ነገር ግን አሁን ለምሳሌ ውጮቹ ላይ ስትይ እንግሊዝ ሲጫወት የነበረ ተጫዋች ነገ ተነስቶ ስፔን ሄዶ ቢጫወት የአካል ብቃት፣ የስነ ልቦና፣ የቴክኒክ ምናምን ችግሮች አይገጥሙትም። ብዙ ጊዜ የምትሰሚው ምንድን ነው? ከ team ኡ አጨዋወት ጋር እስኪላመድ፣ የ team ኡን አጨዋወት understand እስኪያደርግ የሚል ነገር ነው የምታመጪው። በጨዋታ መንገድ ላይ ይዞት የመጣው የጨዋታ መንገድ አለ፣ ወደዛ ጋር እስኪገባ ድረስ እናድርግ፣ በአሰልጣኙ ስር ውስጥ እስኪገባ። እኛ ሀገር ግን ያሉ ተጫዋቾች ከዚህ ክለብ ወደዛ ክለብ ስታደርጋቸው የአካል ብቃቱ የምናምን የምናምን መሰረታዊ ችግር አለ። ከሱ አልፎ ተርፎ ደግሞ አሁን ዋናው ችግር በኢትዮጵያ እግር ኳስ ላይ እኔም በድፍረት መናገር የሚችለው የኢትዮጵያን አሰልጣኞች በተጫዋቾች የሚመሩ እንጂ ተጫዋቾች በአሰልጣኝ የሚመሩ አይደሉም። አሁን ትልቁ ጥያቄ ይሄ ነው። ተጫዋቾች ናቸው እንቅስቃሴውን አሁን ሁሉም አሰልጣኝ ሲናገረው አዎ ይሄን ልጫወት ነው የፈለግኩት ምናምን ይላል። ነገር ግን ሜዳ ሲገባ ተጫዋቾቹ ናቸው dominate የሚያደርጉት። ተጫዋቾቹ በፈለጉት መንገድ ነው አጨዋወቱን የሚመሩት። አሁን አሰልጣኝ ገብረመድህን ጋርም ሲመጡ አሰልጣኝ ገብረመድህን የሚቸገሩ ተጫዋቾች በግል ፍላጎታቸው እንቅስቃሴውን መምራት ይፈልጋሉ። እሳቸው ደግሞ no፣ እኔ የምፈልገው ይሄን ነው፣ ይሄን አድርግ አታድርግ። ይሄ ነው አሁን ፈተና የሆነው። ተጫዋቾች በእግር ኳስ ውስጥ የትኛውም ተጫዋች የትኛውንም ያህል ትልቅ ቢሆን፣ የትኛውንም ትልቅ ቢሆን ሜዳ የሚገባው 100% አሰልጣኙ የሚያዝዘውን ሊሰራ ነው። ያ ማለት በቡድን እንቅስቃሴ ውስጥ አሰልጣኝ እንደ ግል ሳይሆን እንደ ቡድን መንቀሳቀስ ስላለበት፣ ሊዮኔል ሜሲ የዓለም ምርጡ ኳስ ተጫዋች ነው። ነገር ግን ሜዳ ላይ ገብቶ ያን እንቅስቃሴ እንዲያደርግ የሚፈቀድለት ግን አሰልጣኙ ስለፈቀደለት ነው። አሰልጣኙ fullback ከሆነ ተጫወት ብሎ ቢለው ሊጫወት ይችላል። አሰልጣኙ የእሱን quality አድርጎ የቱ ጋር ባደርገው ከኔ ቡድን ሌሎች ተጫዋቾች ጋር ተቀናጅቶ ይጫወታል የሚለውን የመወሰን አቅም ያለው፣ ይህ የሚይዘውን የኳስ መጠን የመወሰን አቅም ያለው አሰልጣኙ መሆን ያለበት የቡድን ስራ ነው፣ የግል ሳይሆን የቡድን ስራ ነው። ስለዚህ በእኛ ሀገር ተጨባጭ ሁኔታ ግን አሁን ላይ አሰልጣኞች ተጫዋቾችን በዚህ ደረጃ አዘው ያጫውታሉ ወይ?
አሁን ትልቁ ችግር ተጫዋቾቹ ወደ አሰልጣኝ፣ አሁን እዚህ ገብረመድህን ጋር ሲመጡ አሰልጣኝ ገብረመድህን ይሄን ነው የምፈልገው፣ በፍጥነት አጥቅተህ በፍጥነት ተመለስ ስትዩ እዛ ክለቡ ላይ ያን ስለማያደርግ፣ ይሄ ልጅ በዛ ደረጃ ጫናው ስለማይሰራ መግባባቶች አይኖሩም። አለመግባባቶችም እኮ አሉ። ስለዚህ ስታንዶች ያስፈልጋሉ። አሁን ይህን ለመለወጥ የምንፈልግ ሰው በጨዋታ መንገድ ላይ አጨዋወት ስልትን ዝም ብሎ በቁጥር በአፍ መናገር ሳይሆን በተግባር ማረጋገጥ ላይ አሰልጣኞቻችን ችግር አለባቸው። ሁሉም አሰልጣኝ፣ እኔ ከሁሉ ጋርም በጣም እቀርባለሁ። በአፋቸው በደንብ ይናገሩታል፣ ያወሩታል። ነገር ግን በተግባር ግን ሜዳ ገብቶ የሚያዙት ተጫዋች ማን ነው በትክክል? እስቲ ሳያደርግ ሲቀር የሚያስወጡት ተጫዋች አለ ወይ? ዛሬ እኮ ሊጫወት የፈለገው የተናገረው ነገር ሌላ ነው። ሜዳ ላይ ግን team ኡ ተጫውቶ ያሸነፈበት መንገድ ሌላ ነው። ዛሬ ምንፈልገውን ስላገኘን አሸንፈን ወጥተናል ይልሻል። ግን የሚፈልገውን እስቲ እሱ ሳያርስ እኔ አንድ ሁለት ሶስት አሰልጣኞች ልጠራ እችላለሁ። አንዳንድ ጊዜ team ኡ አሸንፎ ገብቶ ይሄ የኔ አጨዋወት መንገድ አይደለም፣ በእኔ አጨዋወት መንገድ አላሸንፋችሁ ማይደገም እንቅስቃሴ ነው ብሎ የተናገሩ አሰልጣኞች በስም መጥራት ይችላሉ። እነሱም ከስንቴ አንዴ የተናገሩ ናቸው። አንዳንድ ጊዜ እኮ ለምሳሌ ዛሬ ላይ ዝም ብዬ በግልጽ ልናገር፣ አሰልጣኝ ካሳዬ አራጌ፣ እኔ አሁን የጨዋታው መንገድ አድናቂ ነህ አይደለም የሚለው ጥያቄ አይደለም። የእኔ ጥያቄ ዋናው ነገር አሰልጣኝ ካሳዬ አራጌ በኢትዮጵያ እግር ኳስ ውስጥ የራሱን የሆነ ሰዓት ላይ አብዮት ፈጥሯል። አዲስ ነገር ባይሆንም ነገር ግን ያለውን ነገር ደፍሮ በመናገሩ አዲስ፣ ሁሉም አሰልጣኞችማ የኔ የጨዋታ መንገድ አለ ማለት ሁሉም ይላሉ። ካሳዬም ያንን ነው ያለው። ነገር ግን ካሳዬ ግን የሚለየው ደፍሮ ይናገራል፣ ሲያሸንፍም ሲሸነፍም። ሌሎች አሰልጣኞች ይህን አያደርጉም። በተደጋጋሚ ካሳዬ ይናገራል። ተጫዋቾቹም ገብቷቸዋል። እሱ የሚፈልገውን ነገር ለማድረግ ሜዳ ላይ ይሰራሉ። ተጫዋቾቻችን ከያሻቸው ከነገርሻቸው ያደርጋሉ። ነገር ግን ያንን ለማድረግ ግን አቅም ይፈልጋል፣ እምነት ይፈልጋል። በያሹ ነገር በደንብ ማመን፣ የያሹን ነገር ማወቅ፣ ጥልቅ እውቀት ይፈልጋል። ስለዛ አጨዋወት እንጂ እዛ ተጽፎ ስላየሽው ወይም አርሰን ቬንገር ወይም somebody ስለተናገረው ብቻ እንደዚህ ነው ብሎ ማለት ሳይሆን በዛ ነገር ላይ ጥልቅ የሆነ እውቀት ያስፈልጋል፣ እምነት ያስፈልጋል። እየተሸነፍሽም ትዕግስት ይፈልጋል። አሰልጣኝ ካሳዬ ከሌሎች አሰልጣኞች ምናልባት የሚለየው የነበረው በዚህ ነው። በቃ እምነቱ አሪፍ ነበር። እምነቱ በቃ coaching የሚፈልገው ነገር ነበረው። አብዛኞቹ አሰልጣኞቻችን ግን በዚህ መንገድ ላይ አይደሉም። በዚህ መንገድ ላይ ባለመሆናቸው ምክንያት ፕሪሚየር ሊጋችን ማን ምን እንደሚጫወት ማናቀው ነው። በቃ ምንም እኔ 90 ደቂቃ አንዳንዴ ገብቼ ምንም ሳይገባኝ ብቻ ኳሱ ወደዚህ ወደዚህ ሲመላለስ አይቼ መውጣበት ሁኔታ አለ። አንዳንድ ጊዜ እንዲያውም እንትን እያለኝ ዛሬ ማንም የሚጫወተው ከሌ ነው ብለሽ ምትቀሪበት፣ ሂሳብ ሰርተሽ ምትቀሪበት ጊዜም አለና ይሄ ሁሉ የሆነው እግር ኳስ እኔ ዝም ብዬ በስሜት ማይ ሰው አይደለም፣ ብዙ ዓመት አይቻለሁ። ስለዚህ አሁን ስገባ ሜዳ ላይ የሆነ የሚታይ አሰልጣኙን ጭንቅላት የቡድኑን እንትን ማየት እፈልጋለሁ። ሁሉም አንድ አይነት ስሜት ሊኖር አይችልም። ሌላው ደግሞ እንደፈለገ የትም ፍጪው ዱቄቱን አምጪው ጎል ገብቶ ጨፍሮ መሄድ ቢፈልግ ደጋፊ አለ። ስለዚህ አሁን ይህን ስንናገር ምንም ሳይሆን ሊጋችንን መገምገም ነው። በቃ በኢትዮጵያ ፕሪሚየር ሊግ ላይ ወይም ደግሞ የአንድ አሰልጣኝ የኔ ቡድን በየጨዋታው የሚያሳየው እንቅስቃሴ ተመሳሳይ ነው፣ መጫወት የምንፈልገው እኔና ተጫዋቾቼ ተግባብተናል ብሎ መናገር የሚችል ካለ መድረኩ ክፍት ነው፣ ይምጣና እንወያይ። መጥቶ መወያየት ይቻላል። እና ይሄ እንደ ሀገር ያለ ችግር ስለሆነ እየቀረፍን መሄድ አለ። ተጫዋቾቻችንም ቢሆኑ መማር፣ አሰልጣኙ ምንም ይሁን ምንም እዛ ቦታ ላይ አሰልጣኝ ተብሎ እስከተመረጠ ድረስ አሰልጣኙ የሚላቸውን ነገር ሊያደርጉ ነው የሚገባው። የትም እየሰከረ እየመጣ፣ የትም ነገር እያደረገ እየመጣ ሜዳ ገብቶ በራሱ መንገድ team ኡን ለመምራት የሚፈልጉ ተጫዋቾች አሉ።
ይሄ ታዲያ የተጫዋቾቹ ችግር ነው። የተጫዋቾቹ ችግር ነው። ይሄ አሁን ከተጫዋቾቹ በላይ አሰልጣኞቹ አሁን በስፋት ተናግረሃል። የራሳቸው የሆነ የለም። ያ post match interview ላይ ደግሞ ስትመጣ ሌላ፣ pre-match ላይ የሰማኸው ሌላ ነው፣ post match ላይ የምትሰማው ሌላ ነው። አብዛኛው ማለት ይቻላል እንደጠቀስከው ከዚህ በፊት ካሳዬ አራጌ ኢትዮጵያ ቡናን ይዞ ሲሸነፍም ባጨዋወቱ ብተቸውም ተቀብሎ ያሰበበትን መንገድ አሳምኖ የተሰራውን ስህተት ነግሮ ሽንፈቱን አምኖ ይወጣል። ሲያሸንፍም የተሻለ ነገር ስለሰሩና በሱ ሀሳብ ውስጥ ተጫዋቾቹ ስላሉ እንደሆነ ይነግርሃል። አሁን ላይ እኔ አብዛኛውን መናገር ይቻላል፣ ምናልባት በዚህ የውድድር ዓመት ከአምስት ጨዋታ በላይ ያሸነፈው አሁን ከሁለተኛ ዙር በኋላ ኢትዮጵያ መድን ነው። ተከታታይ ድል አምስት፣ ንግድ ባንክ ስድስት አሸንፏል። እሱ አምስት ንግድ ባንክ ማሸነፍ ችሏል። እነዚህን ጨዋታዎች ሲያሸንፍ ምን አይነት አጨዋወት ይዞ ገብቶ ነው ያሸነፈው? አንድ አይነት ጨዋታዎች ናቸው ወይ? ባየኸው መንገድ አሰልጣኙ ባሰበው ልክ ሄዷል ወይ ቡድኑ? መተህም ስታወራ አሁን በተደጋጋሚ ነጥብ የጣለባቸው ጨዋታዎች ላይም አሁን የኢትዮጵያ መድንን ጨዋታዎች ስታይ አሁን እያሸነፈ ያለበትን መንገድ ለመተግበር ይፈልግ የነበረ ቡድን እንደሆነ ይታይ ነበር። ልምድ ያላቸው ተጫዋቾች እጥረት ነበር። እነሱ መጡና ያንን ችግር ቀረፉለት። ግን ደግሞ እያሸነፉ ያሉትን ቡድኖች ስታይ ምንድን ነው ሀሳባቸው? ሁለት ጨዋታ ሶስት ጨዋታ አንድ አይነት ነገር ማሳየት ካልቻልክ ሀሳቡ አሰልጣኙ ሀሳቡን ተጫዋቾቹ ላይ ማስረጽ ችሏል ወይስ ራሱ አሰልጣኙ ሀሳብ አለ ወይ የሚለውን እንድጠይቅ ያደርጋል።
አልገባውም፣ ራሱ አልገባውም። አሁን ይኸውልሽ አንድ አጨዋወት ዝም ብሎ አይመጣም። አሁን ዝም ብሎ አይመጣም። አንድ ቡድን የሚጫወትበት መንገድ መጀመሪያ theory ነው አይደል? እንደ ሀሳብ ነው አይደል? ሀሳቡን ከዛ ማስተማር class እኮ ይፈልጋል። ከዛ ሜዳ ላይ እንደገና ማሳየት፣ አሁንም አሁንም ማሳየት፣ በተለያዩ የወዳጅነት game ኦች ማድረግ ገብቶሻል። የወዳጅነት game ኦች እያደረግሽ ያ ሀሳብ በትክክል እየሄደ ነው አይደለም የሚለውን test ማድረግ ያስፈልጋል። አሁን እኔ ስናገር ዝም ብሎ ለመተቸት ምናምን አይደለም። መርሆች፣ የተቀመጡ መርሆች አሉ እኮ፣ ዝግጅት የሚባል ነገር አለ አይደል? አንድ ወርም 2 ወርም ቡድን ይዘጋጃል። ሲዘጋጅ ከተዘጋጀ በኋላ በአካል ብቃት፣ በስነ ልቦና፣ በምን በምን ይዘጋጃል። በታክቲክ አሰልጣኙ የሚፈልገው፣ ታክቲክ ማለት ከአሰልጣኙ እንዲተገበር የሚፈልገው ስትራቴጂዎች አሉ። እነዛን ስትራቴጂዎች ለማስተማር ነው አንድ ወር 2 ወር የተሰጠሽ። ከዛ በኋላ ካስተማርሽ ከጨረሽ በኋላ የወዳጅነት game ኦች ያስፈልጋሉ። ከ6 እስከ 8 game አንድ ቡድን ማድረግ አለበት ይላል። ያ የሚባለው ለምንድን ነው? ተጫዋቾቹና አሰልጣኙ በዛ ሊጫወቱ በሚፈልጉት የጨዋታ መንገድ ላይ እንዲግባቡ ነው። ከ6 እስከ 8 እኔ አይደለሁም ያልኩት፣ ዓለም ሳይንስ ነው። እንደዛ game ያስፈልጋል። ለዚህ ነው የወዳጅነት ጨዋታዎች የሚደረጉት። እኛ ሀገር ግን ከ6 እስከ 8 ጨዋታ አድርጎ የሚጫወት የፕሪሚየር ሊግ ቡድን ማን ነው? በተለይ በእነዚህ 4-5 ዓመታት ቀርቷል። የወዳጅነት ጨዋታ ሳይደረግ ወደ ውድድር ቢገቡ አሰልጣኞቻችን ደስተኞች ናቸው። የተለያዩ ምክንያቶች ያቀርባሉ። ግን whatever ምንም ምክንያት ቢመጣ አንድ ቡድን እንደዚህ አይነት ጨዋታዎች ሳያደርግ ወደ ውድድር መግባት የለበትም። City Cup ተብሎ ይዘጋጃል። በ City Cup ልታገኝ የምትችይው ጨዋታ ሶስትና አራት ጨዋታ ነው። እሱንም መጫወት የማይፈልጉ አሉ። ግድ ሆኖባቸው የሚጫወቱ። ለምን ቡድን የዛ ጋር ከተገመገመ ተሸነፈ ምናምን ሲባል በቃ ከዛ እባረራለሁ የሚል ፍራቻ አሰልጣኞቻችን ጋር ተፈጥሯል። አዎ፣ ይህን የሚያደርጉም ከመርሁ ውጭ ይወጡ አሉ። ነገር ግን coaching ስትቀበይ እንደዚህ አይነት ኃላፊነቶችን ጭምር ወስደሽ ነው። የወዳጅነት ጨዋታ ዓላማው ምንድን ነው? Team ሽን የምታይበት እንጂ ቡድን እንትን የምትይበት አይደለም። ሊሸነፍ ይችላል። Even ሲቀመጥም እኮ የወዳጅነት ጨዋታ ስታደርጊ ከምን ጀምር ይላል። ከትንሽ ወደ ትልቅ ቡድን እየሄድሽ ከሰፈር ቡድን ልትጋጠሚ ትችያለሽ። ከዛ በኋላ ከፍ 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 እያደረግሽ ትሄጂ። ይሄ ሁሉ የሚሆነው አሁን የምንነጋገርበትን አሰልጣኝ ገብረመድህን አጣው ለማምጣት ተቸገርኩ የሚሉትን የጨዋታ መንገድ ለማስተካከል ነው። የጨዋታ መንገድ ዝም ብሎ ዛሬ ፈልስፈሹ የምታመጪው አይደለም። ዝም ብሎ 4-3-3፣ 4-5-1 ምናምን እያልሽ በቁጥር የምታታይው ነገር አይደለም። አዎ፣ ተጫዋቾቹ ምንም ማድረግ አይችሉም። የተሰጣቸውን ነው የሚቀበሉት። አሰልጣኙ ነው አስገድዶ ማስተማር ያለበት። ትምህርት ቤትም እኮ ስትማሪ እኮ የሆነ ነገር ስታይ ከበድ ሲል እኮ አትወጂም አይደል? እያስገደደ በተለያየ መልኩ እንዲሰጥሽ ነው የሚደረገው። እና እዚህ ላይም ይሄንን ነገር እያደረግን አልፈናል። አሰልጣኞች ራሳቸው መፈተሽ አለባቸው።
አሁን የኢትዮጵያ ብሔራዊ ቡድን ነው። አሰልጣኝ ገብረ መድህንም አሁን እንዲህ ከመናገር ባለፈ መድረኮች አዘጋጅተው ከአሰልጣኞቹ ጋር ውይይት ማድረግ አለባቸው። የኢትዮጵያ ብሔራዊ ቡድን በአንድ አሰልጣኝ ስራና ስራ ብቻ ሊገነባ አይችልም። የሌሎች አሰልጣኞች አስተዋጽኦ ያስፈልገዋል። የምንገለጽበት ነው። እያንዳንዱ አሰልጣኝ ማንነቱ የሚታይበት ነው ብሔራዊ ቡድን። ነገ ወደ ውጭ ወጥቶ ማሰልጠን የሚፈልግ አሰልጣኝ ካለ ይህ አሰልጣኝ የሚታየው በኢትዮጵያ ብሔራዊ ቡድን አንዱ መታያው መንገዱ የኢትዮጵያ ብሔራዊ ቡድን፣ አንዱ መታያ መንገድ በ international ውድድር ላይ የሚሳተፉ ክለቦቻችን የሚያሳዩት ነገር ነው። ስለዚህ ከዛ ሀገር መጣው ብለሽ ስትይ ያ ቡድን ነው የሚታየው። እንደ ግለሰብ ሰው እንደ ሀገር ነው የምንታየው እና የጋራ ውይይት ይፈልጋል። እዚህ ላይ ክፍተቶች አሉ። አዎ፣ አንዳንድ ችግሮቹ የአሰልጣኞቹ ብቻ ላይሆኑ ይችላል። የክለብ አመራሮችም ዝም ብሎ ዛሬ ቡድን ገንብቶ ነገ ውጤት የመፈለግ ነገር አለ። ደጋፊው በአሰልጣኞቹ ላይ መሰራት ያለበት ስራ ሳይሰራ ጫና የመፍጠር ነገር አለ። ግን እነዚህን ሁሉ ወደ ውይይት አምጥተን፣ ወደ መድረክ አምጥተን ችግሩን እያሳወቅን፣ እነሱ ብቻ የማይጋፉት ችግር ሊኖር ይችላል። እኛም ማስረዳት መግባት ሊጠበቅብን ይችላል። የወዳጅነት ጨዋታዎች ምንድን ናቸው? ቡድን የወዳጅነት ጨዋታ ሳያደርግ ወደ ውድድር መግባት ምንድን ነው ጉዳቱ? ምንድን ነው ጥቅሙ? የሚለው ነገር በደንብ መታየት አለበት። የኢትዮጵያ ፕሪሚየር ሊግ ላይ አይተሽ ከሆነ እኔ ጥናት አለኝ ያየው ያደረግኩት፣ በየአመቱ ምን ያህል አሰልጣኝ ይባረራል ብለሽ ስትይ 70% ምናምን የሚሆኑ አሰልጣኝ የሚባረረው በመጀመሪያው ዙር ውድድር ነው። ከዛ ውስጥም ደግሞ በመጀመሪያዎቹ አምስትና ስድስት ጨዋታዎች፣ በእነዛ ጨዋታዎች ላይ አሰልጣኞቹ የሚባረሩት ለምንድን ነው? ቀደም ሲል እንደነገርኩሽ game ኦች አድርገው ስላልመጡ team ኡን እየሰሩ ያሉት የመጀመሪያዎቹ ጨዋታዎች ላይ ነው። ቆይ የሚቀጥለው ላይ ይሻሻላል፣ አሁን እንትና ላይ ለውጥ ያመጣል፣ እንትና ላይ ለውጥ ያመጣል ሲል አምስተኛው ጨዋታ ላይ ተሰናብቷል አሰልጣኙ ቡድኑን ሳይሰራው። አይ ሊሰራ አይችልም በቃ። ስለዚህ ይህ ስህተት ነው። በቃ የምንጫወትበት መንገድ ሁሉም ዝም ብሎ ይናገረዋል እንጂ ውሸት ነው። በትክክል መስራት ያለብንን ነገር አልሰራንም። ከተጫዋቾቹ ጋርም አወራለሁ። አንዳንድ ጊዜ አንዳንድ ተጫዋቾች አላስፈላጊ ባህሪ ሲያሳዩ በግል አወራቸዋለሁ። ስናወራ ግን የሚያነሱት መንገድ አሁንም ከአሰልጣኙ ጋር የተያያዘ ነገሮች ነው። በቃ እኔ በራሴ መንገድ ነው የምጫወተው ይልሻል። ሁሉም ብትጠይቂው እንደዚህ ነው አብዛኛው። ስለዚህ የተወሰኑ አሰልጣኞች ናቸው። አሁን ቅድም እንደነገርኩሽ እንደ ካሴ አይነት ፊት ለፊት እንደ ገብረ መድህን ኃይሌ አይነት፣ ገብረ መድህን ትራንስም ብትሄጂ፣ መከላከያም የድሮ መከላከያ ብትሄጂ፣ ቡና ብትሄጂ፣ ምናምን ብትሄጂ የገብረ መድህን የጨዋታ መንገድ ይታወቃል። በቃ እሱ ቡድን ውስጥ የሚገባ ተጫዋች ምን አይነት የጨዋታ መንገድ ሊከተል እንደሚችል እንደዚህ አይነት color በቃ የሚታወቅበት ስህተት ነው። ያዋጣል አያዋጣም ሌላ ጥያቄ ሆኖ ነገር ግን ራሱ በራሱ መንገድ መምራት መቻል አለበት። አሰልጣኝ ያስፈለገው ለዚህ ነው። ያለበለዚያ እኮ የጎበዝ አለቃ ወይም ከተጫዋቾቹ መሀል ትንሽ የሚደመጠውን እያረግሽ እኮ እንትን መቀጠል ይቻላል። ስለዚህ አሰልጣኝ ያስፈልገው በእውቀት እና በእውነት ላይ ተመስርቶ እንዲመራ ነው እና ይሄ ነገር እንደ ሀገር በቀደም አሰልጣኝ ገብረመድህን በግልጽ መናገር አልፈለገም። ነካ አድርጓት ነው ሊሄድ የፈለገው። ነገር ግን እኔ ይሄ ጉዳይ በጣም እንዲሁ ዝም ብለህ ተነጋግረን የምንሄድበት፣ እኛም ብቻ የምንወያይበት ሳይሆን ሌሎች ሚዲያዎችም ሌሎች ባለሙያዎችም በዚህ ጉዳይ ላይ በስፋት ቢወያዩበት፣ ብንነጋገርበት፣ በቃ የሀገራችን ችግር ነው። በየጊዜው እየመጣን በጨዋታ መንገዶች ላይ ክርክር የኢትዮጵያ ብሔራዊ ቡድን በየጊዜው መሞከሪያ መሆን የለበትም። አሁንም አሰልጣኝ ገብረመድህን ኃይሌ ወደምፈልገው ጨዋታ አልመጣልኝም እያሉ አምስት ጨዋታ ነገ ሁለት ያደርጋሉ፣ ሰባት፣ 10፣ ከዛ በኋላ ምንድን ነው? ወይ እየሞከረን አይደለም፣ ወይ የሆነ ነገር ይዘን እየሄድን አይደለም፣ ወይ ልጆች እያፈራን አይደለም፣ ወይ የጨዋታ መንገዳችንን ተከትለን እየሄድን እና አንዱ ጋር መቆም መቻልና ምክንያቶች እየጠበቡ እንጂ ሁል ጊዜ እየሰፉ የሚሄዱበት ነገር የለምና አሰልጣኝ ገብረመድህንም አሁንም ለዚህ ሁለት ጨዋታ ሲሄዱ በሙሉ እምነት አይደለም እየሰሩ ያሉት፣ ወይም የምፈልገው ነገር ይተገብርልኛል ወይም ቡድኔ ይሄን ያደርጋል ብለው አሁን መናገር የሚችሉበት አቋም ላይ አይደሉም ያሉትና ቀጣይ ጨዋታዎች ከባድ ይመስሉኛል።
አዎ፣ ሁሌም ብሔራዊ ቡድን፣ የአንድ ሀገር ብሔራዊ ቡድን የሊጉ ነጸብራቅ ነውና ያው የኢትዮጵያ ፕሪሚየር ሊግ ምን አይነት ሊግ እንደሆነ ይታወቃል። ሁሉም ኃላፊነት አለበት። ጠንካራ ብሔራዊ ቡድን እንዲኖር ጠንካራ ሊግ ያስፈልገናል እና በዛ ዙሪያ ያው እንዳልከው የተለያዩ የውይይት መድረኮች ተከፍተው ሁሉም የራሱን ማዋጣት መቻል አለበት። ከክለብ አስተዳደር አሰልጣኞችን ጨምሮ ተጫዋቾችም በራሳቸው professional ናቸው። ስለዚህ እነሱ ራሱ ለተለያዩ ጨዋታዎች፣ ለተለያዩ ክለቦች ራሳቸውን ብቁ ማድረግ፣ ዝግጁ ማድረግ፣ ሻሸመኔ ተጫውተህ በሻሸመኔ ልክና በሻሸመኔ ደረጃ ብቻ ራስህን ማስቀመጥ ሳይሆን ነገ የተሻለ ክለብ ላይ መግባት እንደምትችል፣ የተሻለ አሰልጣኝ ጋር ልትሰራ እንደምትችል ራስህን ለማሳየት ሁሉም ሙያውን አክብሮ ቢሰራ ጠንካራ ብሔራዊ ቡድን ሊኖረን ይችላል። ያው ሰዓታችን በጣም ገፍቷል። የኢትዮጵያ ብሔራዊ ቡድን ሁለት የዓለም ዋንጫ ማጣሪያ ጨዋታዎችን ያደርጋል። ሐሙስ ከጊኒ ቢሳው ጋር ይጫወታል። ከዛ ከ3 ቀናት በኋላ እሁድ በሞሮኮ ከጅቡቲ ብሔራዊ ቡድን ጋር ያደርጋል። ሶስተኛና አራተኛ ጨዋታዎች ናቸው። ያው ለብሔራዊ ቡድናችን መልካም እድል እንዲገጥመው እንመኛለን። አድማጭ ተመልካቾቻችን፣ በብሔራዊ ቡድናችን ዙሪያ ያደረግነው ሳምንታዊ የሀተታ ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደ ሰንበትና ባንቻዩ አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።